መንግስታችን አንቀጽ 44 ላይ ዜጎች ንጹህ በሆነ አካባቢ የመኖር መብት አላቸው ይላል።
ህገወጥ ማስታወቂያዎች ከተማችንን ትልቅ ተግዳሮት የሆነባት ሁኔታ ነው ያለው። በዚች 9 ወር ብቻ ከ300 ሺህ በላይ ህገወጥ ማስታወቂያዎች ተነስተዋል።
ከመኖሪያ ቤት የሚወጣ ቆሻሻ ወደ 76%ቱን የሚይዝ ቆሻሻ ከዚህ ይመነጫል።
የመሬት መቀራመቱ አንዱ ትልቅ ተግዳሮት ነው። የአረንጓዴ ልማት ቦታ ነው ከተባለ ሰዎች ብዙ ጊዜ ከግንዛቤ ማጣት ለምንድን ነው የሚፈልጉት? በቀጥታ ለቤት መስሪያነት ነው የሚፈልጉት።
በቤታችን የምናደርገው ጽዳት ልዩና ምቹ የሚያምር ነገር ቢሆን ደጅ ላይ ያለው ቆሻሻ እስካለ ድረስ ባልታጠበ እጅ ጡም ወይም ደግሞ ማራኪ የሆነ ማዕድን ለመቋደስ እንደ መከጀል አይነት ነገር የሚወሰድ ነው።
ደጁን የሚያቆሽሸው ማን ነው? ሁለቱም አቅራቢዎቻችን በዛ ልክ ስራም እየተሰራ እንደሆነ ጠቅሰዋል። ታዲያ ማን ነው የሚያቆሽሸው?
እያቆሸሽን ያለ ነው እኛ ወንዶች ጋር ነው። ከ175%ቱ ወንዶች እያቆሸሽን ያለ ነው።
ኪጋሊ ፌስታል ይዛችሁ አትገቡም። አንድ እንግዳ አሁን ሰሞኑን ከሄዱት ውስጥ ጫማ በፌስታል አድርጎ ሻንጣ ውስጥ አድርጓል። በኤክስሬ ያወጡት እዚያው ኤርፖርት ቁጭ አድርጎ ጉዳዩን ጨርሶ ሲመጣ ነው ይዞ የመጣው።
ማንኛውም ህንፃ ትርፍ 20 ሜትር ካለው parking ያደርጋል ወይ ደግሞ ለቡና ጠጡ ያከራያል እንጂ አረንጓዴ አያደርግም።
የባቡር ሀዲድ ግንዶች አይታችሁት ከሆነ ማስታወቂያ መለጠፊያ ነው የሆኑት። የከተማችን ውበት ማሳጫ አንዱ የሆነው እሱ ነው።
ባህልና ቱሪዝም እኮ እንዲህ ቢያደርግ፣ ደረቅ ቆሻሻ እኮ እንዲህ ቢያደርግ፣ ውሃና ፍሳሽ እኮ እንዲህ ቢያደርግ፣ እኔ ከራሴ ጀምሬ ቆሻሻን የሚጠየፍ ትውልድ ለማፍራት ምን አይነት አስተዋጽኦ አበርክቻለሁ?
ከአንደኛ ክፍል እስከ 12ኛ ክፍል መማር በራሱ እኮ በቂ ነው። አሁን ለምናነሳቸው ነገሮች በየሳብጀክቱ በስርዓተ ትምህርቱ ተካቶ ይቀርባል። ተምረን ነው የምንመጣው። ግን የአስተሳሰብ ለውጥ የለም።
ፊት ለፊት እህቴ ካነሳችው ሀሳብ ስጀምር ሁለቱ ተቋማት ለከተማ ውበትና ጽዳት ወሳኝ ናቸው ብላ ነበርና እኔ ደግሞ ያለ ውሃና ፍሳሽ ምንም ናቸው ባይ ነኝ። ተቋሜን ወክዬ ያው green የምናደርገውም በውሃ ነው። ከምንጠቀመው ውሃ ደግሞ 80% ወደ ፍሳሽ ይቀየራል። አንድ ከተማ ውብና ጽዱ ለማድረግ የፍሳሽም ሆነ የደረቅ ቆሻሻ አወጋገዱ ካልዘመነ ምንም ስለሆነ ማለት ነው። ወይዘሮ አልማዝ እግዜር ይስጣቸው የሆነች ቦታ ላይ ጠቆም አድርገዋታል። የፍሳሽ መስመር የምትል ማለት ነው። ከመጀመሪያው ጽሁፍ አቅራቢ ግን ምንም አልሰማውም። ብዙ ጊዜ የሚያሳዝነኝ ነገር ይሄ ከዚህ ነው የሚጀምረው። እንግዲህ ካስተሳሰባችን ነው የሚጀምረው። እኛ ስለ ከተማ ውበት፣ ስለ ከተማ ጽዳት እያወራን የከተማ ጽዳት ዋነኛ ቁልፍ የሆነውን ነገር እየረሳን የምንሄድ ከሆነ ነገ ለውጥ ልናመጣ አንችልም የሚል እምነት አለኝ። ብዙ ጊዜ ደግሞ የሚያስደንቀኝ እንደ ተቋማችን ስለ ውሃ ሲወራ ሁሉም ጆሮን ያቆማል። ስለ ፍሳሽ ግን ሲወራ ማንም react አያደርግም። ግን ደግሞ ሁላችንም ቤት ውሃ እንደሚያንኳኳ ሁላችንም መቼም ቃል በቃል እንጥራውና ሳንጸዳዳ አንኖርም። ያንን ደግሞ እዳሪ በአግባቡ ካላስወገድን የምንናፍቃትን ውብ፣ የምንናፍቃትን አረንጓዴ ምቹ አዲስ አበባን መፍጠር አንችልም። ጥቂት ስለ ፍሳሽ ላንሳ፣ ምክንያቱም እያወራን ያለ ነው ስለ ከተማን ስለ ማጽዳት፣ ውብ የሆነች ከተማ ስለ መፍጠር ስለሆነ። በቅድሚያ ደጁ የማን ነው? በጣም ገዢ ደስ የሚል እሳቤ ይዞ የመጣ ሀሳብ ነው ብዬ ነው ማስበው። መጀመሪያ ከባህልና ቱሪዝም እንድንሳተፍ ስንጋበዝ ደጁ የማን ነው የሚለው ሀሳብ ብቻ እኔን ገዝቶኛል። እውነት ነው፣ ደጁ የማን ነው? ለደጁ መቃናትም መበላሸትም ኃላፊነት የሚወስደው ማን ነው? ሁል ጊዜ ጣታችንን ወደ ሌላው እንቀስራለን እንጂ ወደ ራሳችን አንመለከትም። የመጀመሪያው ትልቅ ችግር የሚጀምረው እዛ ነው። እንዳልኳችሁ እንግዲህ የደረቅ ቆሻሻ አወጋገዳችንና ከየቤታችን ከየተቋም የሚወጣው የፍሳሽ ቆሻሻ አወጋገዳችን ዘመናዊ ካልሆነ ወይም በአግባቡ ካልተወገደ ሺህ ጊዜ አረንጓዴ ብናደርግ በፍጹም ቆንጆ የሆነችውን አዲስ አበባ መፍጠር አንችልም። እንግዲህ የጋራ መገልገያችንን በጋራ እንጠብቅ ነው አደል አላማው። ፍሳሽ ቆሻሻን በተመለከተ ያው በአዋጅ የተሰጠው ስልጣን ለኛ እንደመሆኑ የፍሳሽ መሰረተ ልማቶችን እንዘረጋለን። አንዱ ማጣሪያ ጣቢያ ነው። ሌላው የፍሳሽ መስመሮችን መዘርጋት ነው። በየቀኑ ደግሞ ፍሳሽ አሰባስቦ አጣርቶ ማስወገድ ነው። ያው አጣርተንም ካላስወገድን የዓለም አቀፍ ሕግም ጭምር ያስገድዳል። ያልተጣራ ፍሳሽ ወደ downstream መልቀቅ ወንጀልም ስለሆነ ማለት ነው። በዚህ አመት ባለፉት 9 ወራት ብቻ በከተማ ውስጥ 1654 ኪሎ ሜትር የፍሳሽ መስመሮች አሉ። በዛ ላይ በየ600 ሜትር manhole አለ። ያ manhole የፍሳሽ መስመር ያው የግንዛቤያችን ችግር ጥግ ስለሌለው manhole ውስጥ በጣም ብዙ የፍሳሽ መስመር ውስጥ ብዙ ባዕድ ነገሮች ስለሚጨመሩበት የግድ እየከፈቱ ማጽዳት ስለሚፈልግ ወደ 88 ሺህ በላይ manhole አለን። Manhole ኦቹ በየቀኑ ክዳናቸው ይሰረቃል። ከዛ በኋላ መሰረቅ ብቻ አይደለም፣ በዛ manhole ውስጥ የማይጣል ደረቅ ቆሻሻ የለም። ከድንጋይ ጀምሮ፣ ከአጥንት ጀምሮ፣ ከከብት አንጀት ጀምሮ፣ የንጽህና መጠበቂያ ብዙ ብዙ። ልክ ያ ሲጨመር ምን ይሆናል? መስመሩ ይዘጋል። መስመሩ ሲዘጋ ምን ይሆናል? Overflow ያደርጋል ማለት ነው ሌላ አካባቢ ላይ። ያ ደግሞ አስፋልት ላይ እንደዚሁም ኮብልስቶን ላይ ያ ፍሳሽ ቆሻሻ ከየቤታችን ከኔም ከእናንተ የሚወጣው ሜዳ ላይ ይፈሳል። እንግዲህ ያሁን አስፋልቱን መጉዳት ኮብልስቶኑን መጉዳት ብቻ አይደለም፣ እዛ አካባቢ የሚኖረውን የህብረተሰብ ክፍል የጤና እክል ጭምር ይፈጥራል ማለት ነው። ብዙ ጊዜ በጣም የሚገርመን አንድ ኮብልስቶን ስትነካ የከተማ ደንብ ማስከበር እየሮጠ ያስቆማል። የፍሳሽ manhole ክዳን ሲሰረቅ ግን እስካሁን ድረስ አግዞን የተያዘ አይቼ አላቅም። ሌሊት ሁሉ እንደ ሮንድ ጠብቀን የያዝነዋል። Illegal connection ኦች አሉ። ለምሳሌ ከተማው የፍሳሽ አወጋገዱን ለማዘመን ሲል የገነባቸው billions የወጣበት ማጣሪያ ጣቢያን የሚጎዳ ከፋብሪካ የሚወጣ ተረፈ ምርት ወይም ደግሞ ፍሳሽ ቆሻሻ አለ። ያ ፋብሪካ ከቤቱ ቆሻሻ ማስወጣቱን ልክ ደጁ የሌላ ሰው እንደሆነ በመቁጠር ከቤቱ ያስወጣል ወይም ከፋብሪካ ያወጣል። ከዛ በኋላ illegally በእኛ መስመር ውስጥ dump ያደርጋል። ከዛ ሄዶ የ treatment plant ኡን ያጠፋብናል። ምክንያቱም የእኛ treatment plant የተሰራው ከእንደዚህ ከ domestic ከሆነ ወይም ደግሞ ከመኖሪያ ቤትና ከፋብሪካ ካልሆኑ ተረፈ ምርቶች የፍሳሾች የሚወጣውን ስለሚያጣራ ማለት ነው። እንግዲህ ወደ ዛሬው አጀንዳ ስመለስ አንደኛ የጋራ መገልገያዎቻችንን እንዴት መጠበቅ አለብን? እንደ ውሃና ፍሳሽ የውሃ መስመሮች አሉት፣ የፍሳሽ መስመሮች አሉት። እንደገለጽኩላችሁ ውሃም ለመኖር አስፈላጊ ነው፣ ፍሳሽም ከህይወታችን ጋር የተገናኘ ነው። ልናስወግደው ይገባል፣ ልንጠብቀው ይገባል። ደረቅ ቆሻሻም ከየቤታችን የሚወጣው እንደዚሁ እንደተባለው ከቤታችን ካወጣን በኋላ በቃ ምን አገባን። የመጀመሪያው step የሚጀምረው ከዚህ አስተሳሰብ ለውጥ ማምጣት ነው። የሚጀምረው እንዲህ ብናደርግ ሳይሆን እንዲህ ባደርግ ከሚለው ሀሳብ ነው። ብዙ ጊዜ እየጎዳን ያለው እንዲህ ቢደረግ የሚል ሀሳብ በደንብ ነው የሚመጣው። ባህልና ቱሪዝም እኮ እንዲህ ቢያደርግ፣ ደረቅ ቆሻሻ እኮ እንዲህ ቢያደርግ፣ ውሃና ፍሳሽ እኮ እንዲህ ቢያደርግ፣ እኔ ከራሴ ጀምሬ ጥዩፍ የሆነ ትውልድ፣ ቆሻሻን የሚጠየፍ ትውልድ ለማፍራት ምን አይነት አስተዋጽኦ አበርክቻለሁ፣ የራሴን የመጀመሪያ step መራመድ ችያለሁ ወይ የሚለውን ጥያቄ ነው ህዝቡ ውስጥ ማስረጽ የሚፈልገው ብዬ አስባለሁ። እኔ ጥዩፍ ካልሆንኩ፣ ልጆቼን በዛው ልክ ማስተማር ካልቻልኩ፣ ጽዳት ማለት ከቤቴ ወጥቶ ደጃፍ ድረስ እስከሚደርስ ድረስ ከሆነ ለውጥ ሊመጣ አይችልም።
የምንፈልገውን ለውጥ ልናመጣ አንችልም። ደረቅ ቆሻሻ እኮ በቃ የደረቅ ቆሻሻ ባለስልጣን የሚመስለን ብዙ አለን። አይደለም እኮ፣ ያው ባህላችን የወረደ፣ ጥዩፍነታችን የወረደ ስለሆነ ነው እንጂ እኮ እንደውም ጥሩ ዘመናዊ ብንሆን እኮ ይሄም ባላስፈለገ ነበረ። በሳምንት ሁለቴ እኮ ባልመጣ ነበር። የአስተሳሰብ ለውጥ ነው የሚያስፈልገው ብዬ ነው የማስበው። ያንን ደግሞ የሚጀምረው ከየት ነው? ከራሳችን። እኔ በቤት ውስጥ ከምመራው ቤተሰብ ጀምሮ ደረቅ ቆሻሻን እንዴት አድርገን ማስወገድ አለብን፣ ፍሳሽን እንዴት ማስወገድ አለብን፣ የጋራ መገልገያዎቻችንን እንዴት መጠበቅ አለብን የሚለውን እየነገርኩ ካላሳደግኩ በስተቀር፣ የአስተሳሰብ ለውጥ ማምጣት ካልቻልኩ በስተቀር የጋራ ድምር ውጤት መምጣት አይችልም። እና ይሄ መድረክ በጣም ጥሩ መድረክ ነው። ሌላው ደግሞ መጨመር የምፈልገው መሪዎቻችን አጀንዳ ሊያደርጉት ይገባል። ያው አሁንም አጀንዳ ስላደረጉት ነው በእርግጥ በዚህ ደረጃ እየተወያየን ያለ ነው። ግን መሪዎቻችን አጀንዳ ባደረጉት ጉዳይ ላይ ለውጥ እየመጣ እያየን ስለሆነ ለምሳሌ የአረንጓዴ ልማትን መውሰድ ይቻላል። አረንጓዴ ልማት መሪዎቻችን የአረንጓዴ አሻራ በሚል ሞቶ አጀንዳ ስላደረጉት ሁላችንም ትኩረት ሰጥተን እየሰራንበት ነውና ይሄ የቆሻሻ አወጋገዳችን የጋራ መገልገያችን በአግባቡን መጠቀም እንድንችል መሪዎቻችንም ጭምር አጀንዳ ሊያደርጉት ይገባል። ይህ ከሆነና የአስተሳሰብ ለውጥ ማምጣት ከቻል የመጀመሪያውን እርምጃ እኔ ብለን ከጀመርን ውጤት እናመጣለን ብዬ አምናለሁ። እጅግ አድርጌ አመሰግናለሁ።
አመሰግናለሁ። በጣም በቀላሉ ሰው አእምሮ ውስጥ ሊቀመጥ የሚችል እና ደግሞ ከአጠቃላይ እይታ ወደ ውስጥ ደግሞ ወደ ግለሰብ ነገሮችን እንድናይና መፍትሄ እንድንፈልግላቸው ትልቅ አጠይቆት ያለው መሰረታዊ ሀሳብ ነው ደጁ የማን ነው ብሎ የቀረበውና በጣም ጥሩ ነው ብዬ ነው የምወስደው። እንግዲህ ይሄ አሁን በተለያየ መንገድ ተገልጿል። እንደኔ እይታ ያው በደጁ ዙሪያ ያሉ ነዋሪዎች በዋናነት ለነሱ ቅርብ የሆነ፣ ከዛም ሲያልፍ ደግሞ ደጁ ላይ ባሉት የጋራ በሚያደርጉ ጉዳዮች ተጠቃሚ የሆነው ህብረተሰብ ደግሞ በጋራ የሚመለከት ጉዳይ ነው። ስለዚህ ደጁ ወይ መንገድ ነው ወይ አረንጓዴ ስፍራ ነው ወይም ደግሞ ለሌላ ለጋራ ለወል መጠቀሚያ ዓላማ የተቀመጠ ስፍራ ነው። ስለዚህ ይሄ ጉዳይ የሚመለከታቸው አካላት በሙሉ የደጁ ባለቤቶች ናቸው ማለት ነው። እዚህ ከዛ አንፃር አይተን በደጁ ላይ ያለው ጉዳይ ደግሞ የጋራ አድርገን መንቀሳቀስ ግድ ይለናል ማለት ነው። የደረቅ ቆሻሻና የፍሳሽ ቆሻሻ አወጋገድ ስርዓታችን ላይ ባሉ ክፍተቶች ምክንያት ጉዳት እየደረሰባቸው ካሉ የደጁ አካላት መካከል ደግሞ አንዱ መንገድ ነው ማለት ነው። መንገድ ላይ ያለው ሁኔታ እጅግ በጣም አሳሳቢና በከፍተኛ ወጪ የተገነባውን የመንገድ መሰረተ ልማት እየጎዳ ያለ፣ የከተማዋንም ውበትና ጽዳት እያጓደለ ያለ ሁኔታ በስፋት ከሚስተዋልባቸው ስፍራዎች መካከል አንዱ ተደርጎ የሚወሰድ ነው። መንገድ ላይ ከምናያቸው ያልተገቡ ድርጊቶች መካከል መንገዶች አጠቃላይ የከተማዋን የትራፊክ እንቅስቃሴ ምቹ ለማድረግ የተሰሩ መሰረተ ልማቶች ናቸው። ነገር ግን በመንገዶች ላይ የመኪና ጥገና ስራ ይከናወናል። የመኪና ጥገና ስራ ሲከናወን ከጥገና ስራው የሚፈስ ዘይትና ሌሎች ቅባቶች አስፓልቱ ላይ ይፈሳሉ። ቅድም ከውበትም ለማንሳት ተሞክሯል ከሳሙና ጋር የተያያዙትን ነገሮች። በዚህኛው በኩል ደግሞ ያለው ደግሞ በከፍተኛ ደረጃ መንገድ ሀብቱ ላይ ጉዳት የሚያደርስ፣ በከፍተኛ ሁኔታ የሚያጓድል ነው። የተሽከርካሪ እጥበቶችም እንደዚሁ ይከናወናሉ። ከዛ ውጪ በጎዳና ላይ የሚከናወን የንግድ እንቅስቃሴን በራሱ በአጠቃላይ የከተማዋን ንጽህና በማጓደል በኩል የራሱ አስተዋጽኦ አለው። ከንግድ እንቅስቃሴው የሚመነጩ ቆሻሻዎች እንደዚሁ ጎዳናውን ከማቆሸሽ ባሻገር የመንገዱን ደህንነት ለመጠበቅ እና የመንገድ ውሃ ማስተላለፊያ መስመሮችን በተገቢ ሁኔታ አገልግሎት እንዲሰጡ ለማድረግ ተብሎ የተዘረጋው የድሬኔጅ መስመር ለጉዳት እንዲጋለጥ በማድረግ በኩል ትልቅ ጉዳት አላቸው። በሌላ በኩል የግንባታ ግብአትና ተረፈ ምርቶች በጎዳናዎች ላይ ማስቀመጥ እናም ደግሞ በተገቢ ሁኔታ ጥንቃቄ ሳያደርጉ ከአንድ ቦታ ወደ አንድ ቦታ ማጓጓዝ የንጽህና ጉድለት የከተማ ጽዳትና ውበት እንዲጓደል ከፍተኛ አስተዋጽኦ የሚያበረክቱ፣ ለመንገድ ሀብቱም ደግሞ ጉዳት መንስኤ የሚሆኑ ጉዳዮች ናቸው። ከዚህ በተጨማሪም ቅድም ከውሃ እንደተነሳውም የ drainage መስመሮች ላይ ቅድም ያነሷቸው ለተፈጥሮ ውሃ መፋሰሻ መስመሮች ተብለው በእግረኛ መንገድ ስር ላይ የሚዘረጉት drainage መስመሮች ላይ የሚጣለው ቆሻሻ፣ ክፍት ditch ኦችም ላይ እንደዚሁ የሚጣለው ቆሻሻ በራሱ በከፍተኛ ሁኔታ የከተማዋ ጽዳት እንዲጓደል፣ ቦታም እንደዚሁ እንዲጎሳቆል እያደረገ ያለ ሁኔታ አለና እነዚህ መታረም ያለባቸው ጉዳዮች ናቸው። እንግዲህ ከመንስኤዎቹ አንጻር አንድ ሁለት ጉዳዮችን ማየት ቢቻል፣ አንደኛውና ትልቁ ጉዳይ የጋራ መገልገያ የሆነውን የጋራ መጠቀሚያ የወል ሀብት በአግባቡ የኔም ጭምር ነው ብሎ ካለመቀበል እና በዛ ደረጃ አይቶ ከመጠቀም አንጻር ያለ ክፍተት ነው። ይሄ ቅድም በገለጽኳቸው በመንገድ ሀብቶችም ላይ እየተከናወነ ያለ ማሳያዎች በትክክል የሚገልጹ ናቸው። ስለዚህ እዚህ አካባቢ ያለውን የባለቤትነት ስሜት ከመፍጠር አንጻር ትልቅ ስራዎች መሰራት አለባቸው። ቅድም ከተነሱ ሀሳቦች መካከል የግንዛቤ ክፍተት የሚለውን ነገር እኔ ሙሉ በሙሉ አልቀበልም፣ በከፊል ወስዳለሁ። ነገር ግን ለከተማዋ ንጽህና መጓደል ከፍተኛ አስተዋጽኦ እያበረከቱ ያሉ አካላት ከአብዛኞቹ የከተማችን ነዋሪዎች በተሻለ ሁኔታ የሌሎች ሀገራትንም ተሞክሮ ሄዶ ለማየት ልምድ ያላቸው እና experience ም ያላቸው ሰዎች ጭምር የሚያጠፏቸው ጥፋቶች ናቸው ለንጽህና መጓደል ትልቅ አስተዋጽኦ እያበረከቱ ያሉትና ይሄ የግንዛቤ ክፍተት ነው ብሎ ለመውሰድ ትንሽ አስቸጋሪ ይሆናልና፣ ስለዚህ በአንድ በኩል የግንዛቤ ክፍተቶችን ለመሙላት የተጀመረውን እንዲህ አይነት መድረኮችን እያሰፉ ወደ ህብረተሰቡ አጀንዳ ሆኖ ህብረተሰቡ በየአካባቢው እንዲወያይባቸውና መፍትሄ እንዲያስቀምጥባቸው ማድረግ አንዱ ትልቁ የትኩረት አቅጣጫ ሊሆን ይገባል። ከዛ ውጭ ግን ሁለተኛውና ትልቁ የመንስኤው ችግር መንስኤው ነው ብዬ የምወስደው የ law enforcement ወይም ደግሞ ህግና ደንብን የማስከበር ሁኔታዎች ላይ ያሉ ክፍተቶች ናቸው። ቅድም እንደተባለው ለምሳሌ በ20 ሜትርና እስከ 50 ሜትር ባለው radius ውስጥ ለሚጣለው ቆሻሻ እዛ አካባቢ ያለው ነዋሪ ተጠያቂ ነው የሚባል ነገር ከ10ና 15 ዓመታት በፊት የወጣ ደንብና መመሪያ ዛሬም ድረስ የማይከበርባቸው ሁኔታዎች ካሉ እዛ ጋር የህግ ማስከበር ሁኔታችን ክፍተት እንዳለው በትክክል የሚያሳይ ነገር ነውና እሱ ላይ ደግሞ ያሉትን ነገሮች ትኩረት ሰጥቶ መስራት ትልቅ ለውጥ ሊያመጣ ይችላል የሚል ነው። ከዛ ውጪ በራስ ተነሳሽነትም ይሁን በሌሎች ሁኔታዎች ሞዴል ሆኖ የተመረጡ ቦታዎች እነሱን መነሻ በማድረግ ተደጋጋሚ የመገናኛ ብዙኃን ዘገባዎችንም በመስራት፣ የገጽ ለገጽ ጉብኝቶችን በማድረግ በሌሎች አካባቢዎችም ላይ እንዲህ አይነት መነሳሳት እንዲፈጠር ማድረግ የሚቻልባቸው ሁኔታዎች ይኖራሉ። ለምሳሌ ካልተሳሳትኩኝ ከ20 ምናምን ዓመታት በፊት በነጋሽ አበራ ሞላ፣ አርቲስት ስለሺ ደምሴ ተጀምሮ የነበሩ ነገሮች የሆነ ለውጥ ማምጣት ጀምረው ነበረ። ከዛ በኋላ ግን ብዙም ሳይራመዱ ቆይተዋል። ስለዚህ እንደዚህ አይነት ሁኔታዎች ደግሞ sustainability ያቸውን የማያረጋግጥ ሁኔታዎች እንዳይፈጠር ደግሞ ይህንንም ታሳቢ ባደረገ ሁኔታ በስፋት መስራት ግድ የሚል ነው ብዬ ነው የምወስደው። ከዛ በተጨማሪ ወደ መፍትሄዎቹ ስንመጣ ቅድም እንዳልነው የግንባታ በተለይ ከመንገድ ጋር በተያያዘ ያሉትን ነገሮች specific አድርጌ ማንሳት ስለምፈልግ ነው። የግንባታ ግብአትና ተረፈ ምርት የሚያጓጉዙ ተሽከርካሪዎች አሉ። በነገራችን ላይ ከተማችን ከፍተኛ የግንባታ ስራዎች የሚከናወኑባት በከፍተኛ የእድገት ግስጋሴ ላይ ያለች ከተማ እንደሆነች ይታወቃል። በዚህም የተነሳ በርካታ የኮንስትራክሽን ተሽከርካሪዎች የተለያዩ የግንባታ ግብአቶችና ተረፈ ምርቶችን ይዘው በከተማዋ ጎዳናዎች ላይ ይንቀሳቀሳሉ። ነገር ግን ጥንቃቄ አድርገው ባለማጓዛቸው የተነሳ አንደኛ ከግንባታ site ኦች ላይ ሲወጡ ጎማዎች በተገቢ ሁኔታ ጸድተው መሸፈን ያለባቸውም የተረፈ ምርቶችም የግንባታ ግብአቶችም ስለማይጓጓዙ የከተማዋን ጎዳናዎች በከፍተኛ ሁኔታ እያበላሹ ያሉበት ሁኔታ ሁላችንም የምንመለከተው ነው። ስለዚህ ለዚህ ስታንዳርድ ባለው ሁኔታ ሌሎች ሀገራትም ላይ ተሞክሮ ስላለ በተለይ የሪቫልቲኒ የገልባጭ መኪኖች ሌሎችም ተሽከርካሪዎች ቢሆኑ ተሸፍነው እንዲጓጓዙ በቀላሉ የሚታጠፍና ከመኪናው የጎን አካል ጋር በግራና በቀኝ ሊታሰር የሚችል፣ ጭነት ከተደረገ በኋላ ደግሞ በቀላሉ ለብሶ ታስሮ መጓጓዝ የሚችልባቸው ሁኔታዎች ስታንዳርድ አበጅቶ በዚህ ደረጃ ይህንን ተግባራዊ የማያደርጉ ተሽከርካሪዎች ጎዳና ላይ ወጥተው የሚሽከረከሩባቸው ሁኔታዎች ሊኖሩ እንደማይገባ ይህንንም የመፍትሄ ሀሳብ አስቀምጦ በዚህ ደረጃ መስራት ቢቻል ውጤት ለማምጣት ያስችላል። ሌላኛው የቅድም ያልኩት ከአስፋልትም ሌሎችም የመንገድ ቦታዎች ላይ ውሃዎችን የዝናብ ውሃን በቀላሉ ተቀብሎ ለማስተላለፍ የተዘረጉ የ drainage መስመሮችን ከሽንት ቤት መጸዳጃ ከመጸዳጃ ቤቶች ፍሳሽ መስመር ጋር አብሮ የማገናኘት ሁኔታዎች በስፋት ይስተዋላል። ይህም ደግሞ ሌላ ቦታ ላይ ሽታ የሚፈጥርና ሽታውን ደግሞ መፍራት የውሃ መግቢያ ፉካዎችን ደግሞ በኮንክሪት ጭምር የመድፈን ሁኔታዎች በስፋት ከተማችን ጎዳናዎች ላይ እየታየ ያለበት ሁኔታ አለ። ይህም ለጽዳት መጓደል፣ በክረምት ወቅት ለሚከሰት የጎርፍ አደጋም በከፍተኛ ሁኔታ ተጋላጭ የሚያደርግ ስለሆነ እነዚህም ሁኔታዎች መታረም ያለባቸው ሁኔታዎች ናቸው። በባለስልጣን መስሪያ ቤታችን በኩል መረጃው በደረሰው ልክ ከሚመለከታቸው የአስተዳደርና የጸጥታ አካላት ጋር በቅንጅት ችግሮቹን ለመፍታት ጥረት እየተደረገ ያለበት ሁኔታ አለ። ነገር ግን ከችግሩ ስፋት አንጻር ስንመለከተው በቂ ነው ተብሎ የሚወሰድ አይደለምና የሌሎች ባለድርሻ አካላትንም ድጋፍ የሚጠይቅ ነው የሚለውን ለማንሳት ጭምር ነው። ስለዚህ በዚህ ደረጃ ያሉትን ሁኔታዎች ከተጠቀምን እና ተግባራዊ ካደረግን፣ ሌሎችም በዚህ መድረክ ላይ የተነሱትን ነገሮች ተግባራዊ ማድረግ ከቻልን ችግሩን መፍታት የሚቻልባቸው ሁኔታዎች አሉ። የፈለገውን ያህል በቤታችን የምናደርገው ጽዳት ልዩና ምቹ የሚያምር ነገር ቢሆን ደጅ ላይ ያለው ቆሻሻ እስካለ ድረስ የተሟላ ጽዳት አለ ተብሎ የሚወሰድ አይደለም። ስለዚህ በቆሻሻ ደጅ ላይ እየተረማመዱ ወደ ጽዱ ግቢ መግባት በእኔ እይታ ባልታጠበ እጅ ጡም ወይም ደግሞ ማራኪ የሆነ ማዕድን ለመቋደስ እንደ መከጀል አይነት ነገር የሚወሰድ ነውና አካባቢያችን በማልማት በኩል፣ ገጽታውን በመቀየር በኩል ጥሩ ስራዎች መስራት አለብን። በተለይ ግን ከተማችን አሁንም ሰፊ የግንባታ ስራዎች እየተከናወኑባት ያለ ከተማ ከመሆኗ ጋር ተያይዞ በኮንስትራክሽን ስራዎች ሳቢያ የሚፈጠሩ የመንገድ ጉዳቶችን እንደዚሁም ደግሞ የከተማ ጽዳት መጓደሎችን ለማረም የሚያስችሉ ጉዳዮች ግን ከፍተኛ ትኩረት የሚሹ መሆናቸውን ለማንሳት ነው። አመሰግናለሁ።
አመሰግናለሁ። ደጁ የራሳችን ከሆነ፣ ደጁ እኛ ከሆነ ለደጁ የማይጨነቀው ማን ነው? በደጁ ላይ የሚደረጉ effort ኦች ላይ contribute የማያደርገው ማን ነው? ማን ነውስ ማድረግ ያለበት የሚለው ነው ትልቁ ጉዳይ ይመስለኛል። ከዚህ አንጻር ከተማ ውስጥ የምናያቸው በርካታ ችግሮች አሉ። የ master plan እንደገና ደግሞ የዚህ የ land use አጠቃቀማችን ራሱ ትልቅ ችግር ያለበት ነው እሱ። ስለዚህ አንዱ መነሻው root cause ኡ አንዱ ይሄ ይመስለኛል። ከዛ ውጪ ግን ወደ ማህበረሰቡ ስንመጣ ማህበረሰቡ ለምንድን ነው contribute የሚያደርገው? በጽዳት ላይ፣ በማንኛውም የልማት ጉዳዮች ላይ፣ በፍሳሽ ላይ፣ አካባቢን በመጠበቅ ላይ ለምንድን ነው responsible የማይሆኑ? ያለማወቅ ችግር ነው? Really ያለማወቅ ችግር ነው? መቼስ የአካባቢን ጉዳይ ለምሳሌ ዛፍ ይጠቅማል አይጠቅምም? እኔ እንጃ፣ ህጻናቶች ራሳቸው የሚያውቁ ይመስለኛል። ጽዳት ይጠቅማል አይጠቅምም? ማንም ሰው በቀላሉ የሚገነዘበውና የሚያውቀው ጉዳይ ነው። እሱ ችግሩ ያለው አለማድረግ ላይ ነው። አለማድረግ እንግዲህ በሁለት እንከፍለዋለን። አንደኛ ከማህበረሰቡ የሚጠበቅ ኃላፊነት አለ። ሁለተኛ ደግሞ ይህንን እንዲያስፈጽሙ በከተማ ደረጃ የተቋቋሙ ተቋማቶች አሉ። ስለዚህ እንደ ተቋማቶች ብዙ ጊዜ የሚታየው ከአደረጃጀት ጋራ፣ ከ governance ጋራ በተያያዙ የሚታዩ ጉድለቶች ናቸው። እንደ ማህበረሰብ ግን የጉዳዩ ባለቤት፣ የጉዳዩ ተጠቃሚ፣ የጉዳዩ ባለጸጋ ከመሆኑ አንጻር እኩል የመቆርቆር ነገር አናይም። እኩል react የማድረግ፣ እኩል አብሮ የመስራት፣ እኩል ኃላፊነት ወስዶ ለመለወጥ የሚደረግ ጥረት የለም። ስለዚህ ይሄ ሁለተኛው ተቋማቶች መካከል አሁን ሌላው የሚታየው የቅንጅት ችግር ነው። የቅንጅት ችግር በጣም ይታያል። ውሃና ፍሳሽ የራሱ ጥያቄ ያለው፣ አረንጓዴ ልማት የራሱ ጥያቄ ያለው፣ መንገዶች የራሱ ጥያቄ ያለው፣ በርካታ አሉ። ከዘረዘርናቸው ጤና ይገባል፣ ግብርና ይገባል፣ መንገዶች ይገባል። የማይገባ ሴክተር የለም። ምንም ጥያቄ የለውም። መሬት ልማት ይገባል፣ የፕላንና ኮሚሽን ይገባል። ምክንያቱም እነዚህ ሁሉ የሚተሳሰሩ ናቸው። ስለዚህ የ integration የቅንጅት ችግር በስፋት አለ። ይሄ በፊትም የነበረ ነው። ወደፊትም በተወሰነ ጊዜ መቀጠሉ አይቀርም።
ዞሮ ዞሮ ግን በእነዚህ ጉዳዮች ሁሉ፣ በእነዚህ ችግሮች ሁሉ በየጊዜው complement እያደረግን እየጨመርን ለመሄድ ምን ጥረት ተደርጓል ነው። ያ ስታይ በጣም አሁንም የሚቀረን ነገር አለ። ገና መሰራት ያለባቸው በርካታ ስራዎች አሉ። ሌላው ያው የጠባቂነት ችግር አለ። ሁል ጊዜ the tragedy of the common የሚባል ነገር አለ። Common የሆነ ownership ላይ፣ common የሆነ property ላይ አንዱ አንዱን የመጠበቅ ነገር አለ። እዚች ላይ እኮ የሆነች ነገር ባረግ አይ ትልቅ ስለሆነ ምንም ችግር አይፈጥርም፣ እኔ ባላነሳው ያኛው ያነሳዋል የሚል አይነት እንድምታም ደግሞ እሳቤ ያለው የአመለካከት ችግሮች አሉ። ሌላው ያለማድረግ ችግር አለ። እንግዲህ አሁን ምንድን ነው፣ ባለፈው ጥናት ሲጠና ቅድም አቶ ግርማ ጠቅሶታል። ከግንዛቤ አንጻር ሰው ጋር 95% በቂ ግንዛቤ አለው። በ waste management፣ በ greening፣ በምን በለው 95% በቂ ግንዛቤ አለው። ችግሩ ያለማድረግ ነው። ለምንድን ነው የማያደርገው? የመዘናጋት ነው? ያለመፈለግ ነው? ወይም ደግሞ ፍላጎት የማጣት ነው? ወይ ደግሞ ድህነቱ ነው? ወይ ደግሞ mode of life ኡ ነው? የኑሯችን ሁኔታ ነው? ምንድን ነው የሚለው ነገር አንደኛ በጥልቀት መታየት አለበት። ግን ቢያንስ ለምሳሌ የኢኮኖሚ ችግር የሌለብን፣ እውቀቱ ያለን፣ ማድረግ የምንችል ሰዎች፣ ጥሩ ማሰብ የምንችል ሰዎች ለምንድን ነው የማናደርገው? እናያለን እኮ ድርጅቶች ላይ፣ ተቋማቶች ላይ፣ በየቦታው ላይ እነዚህን ችግሮች ፊት ለፊት እናያቸዋለን። ስለዚህ እዛ ላይ ምን ማድረግ አለብን የሚለው ላይ I think በደንብ መታየት ያለበት ይመስለኛል። ከችግሮቹን በዚህ መልኩ ጠቅላላ አድርጌ ካነሳው እንዳው ምን ጥረቶች ተደርገዋል ነው። ጥረቶች ለምሳሌ አሁን አዲስ አበባ ላይ እየተደረገ ያለው ጥረት በአጭር ጊዜ ውስጥ እንደ ዝናብ ማለት ይቻላል በርካታ ነገሮች ሰርተዋል። በተለይ አካባቢን በመለወጥ፣ በማጽዳት፣ ውበት እንዲኖራቸው በማድረግ ትልቅ ለውጥ ተደርገዋል። ከዚህ አንጻር አሁን የለሚ ኩራን ማንሳት እፈልጋለሁ። አካባቢ ስለሆነ አደላ እንዳትሉኝ፣ practically በትክክልም የተሰራና የሚታይ ነገር ስለሆነ ማንሳት እፈልጋለሁ። እጅግ አስገራሚ የሆነ፣ የማህበረሰቡን አመለካከት የቀየረ፣ የማህበረሰቡን የኑሮ ዘይቤም የቀየረ፣ ድሮ ታክሲ አሁን የሚጠብቀው ሰው አሁን አይጠብቅም። መንገድ ስለተሰራለት፣ አበባ እያየ ስለሚሄድ፣ ዛፍ እያየ ስለሚሄድ፣ እግዚአብሔርን እያመሰገነ እየተደሰተ ነው እሱ የሚሄደው። ይህን ነገር መፍጠር ቀላል ነገር አይደለም። በፊትስ ይቻል ነበር። ለምንድን ነው ያልተደረገው? ወደፊቱን የባለፈውን እንተውና ግን ከእንግዲህ በኋላ ባለው ሁኔታ ቢያንስ ማህበረሰብን በማስተባበር ብቻ በአጭር ጊዜ ውስጥ ለውጥ ያላቸው ስራዎች መስራት እንደሚቻል ያሳየ ትልቅ ምሳሌ መሆን የሚችል ነው። እንግዲህ ለሚ ኩራ በዛ ብቻ አይደለም፣ ወጣ ያለ ስለሆነና ከ relatively ከሌሎች የከተማዎች አሰፋፈሩ እድል የፈጠረለት ስለሆነ በቂ space አለው፣ planned ነው relatively። እነዚህ ነገሮች ሁሉ ተመቻችተውለታል እና ሰላማዊ በሆነ ሁኔታ ምንም displacement ሳይኖር በቀላሉ መስራት የተቻለ እንደዚህ አይነት እንትኖችን እንደ ሞዴል ወስዶ በየክፍለ ከተማዎቹ መስራት የሚያስችል ሁኔታ እንዳለ ተረድተናል። ከዛ ውጪ ተቋማቶች አሁን እንደ ጽዳትና ኤጀንሲ፣ እንደ አረንጓዴ ውበት በፊት በጣም የማይታወቁ ነበሩ። አሁን ጽዳትና ውበት ኤጀንሲ እኔ አብሬው ስለምሰራ ማለት ነው እስከ ብሎክ ድረስ አደረጃጀት ፈጥሯል። የመጀመሪያው ነገር አንድን ነገር ወደ ተግባር ለመቀየር አደረጃጀት በጣም ወሳኝ ነው። አደረጃጀቱ የተቋም ብቻ ሳይሆን በብሎክ አደረጃጀት ውስጥ የማህበረሰብ ተወካዮች አሉ። በብሎክ አደረጃጀት ውስጥ ቅድም አምባሳደር አርቲስት ሙሉነህ እንዳለው አምባሳደሮች አሉ። ስለዚህ እነዚህን አደረጃጀቶች በመጠቀም ከአመት አመት ትላልቅ ለውጦች እየታዩ ነው። ይሄ አበረታች ነገር ነው። ስለዚህ እነዚህ አበረታች ተሞክሮዎችን more እያሰፋን የምንሄድበት ሁኔታን የማስፋት ነገር ቢኖር ጥሩ ነው እላለሁ። ሌላው ቅንጅታዊ አሰራር ላይ የዚህ አሁን የተጀመረው አይነት ትላንትና እንዳውም ስብሰባ ላይ ነበር። የደንብ ማስከበርና የጽዳትና ውበት እንዴት ተቀናጅቶ መስራት አለባቸው፣ ዛሬ ደግሞ አረንጓዴና ውበት ተጀመረ። ውሃና ፍሳሽም እንደዚሁ አለው። እንደዚህ ሌሎች የሚመለከታቸው ደግሞ በጋራ ሆነው መድረክ ፈጥረው ደግሞ እንደዚሁ ቅንጅታቸውን የሚያሳልጡበት መንገድ ላይ ቢሰራ መልካም ነው እላለሁ። ሚዲያው ትልቅ ኃላፊነት አለበት። ሚዲያው የጽዳት ጉዳይ፣ የአረንጓዴ ጉዳይ፣ የውሃ ጉዳይ ከማንኛቸውም ነገሮች በላይ priority ሊሰጠው የሚገባ ጉዳይ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ኪነ ጥበብን እንደሚመራ መሪ መጠየቅ ስላለብኝ ነው፣ ሀሳቡም ስላለን ሙከራውም ስላለን ነው የምጠይቅሽ። እነዚህ የባቡር ግንቦችን እንዲሁም ደግሞ ከባቡር ውጭ የሆኑም መንገድ ላይ ለምሳሌ ወደ ቦሌ ስንሄድ አደይ አበባ ምናምን የተሳለበት ግንብ አለ አይደል? አሁን ደግሞ ወደ ብሉ ወንዝ አይነት ነገር የተሳለበት እንደሱ አይነት በጣም ሰፊ ቦታ ነው ያለ አዲስ አበባ ውስጥ፣ በጣም ሰፊ ግን እየቆሸሹ ያሉ ማለት ነው። ድልድዩ ስለማይደርሱበት ሊሆን ይችላል። ሌላ ቦታ ላይ ግን በቃ የተለያየ ጽሁፍ እየጻፉ ምናምን እየተበላሸ ያለ አለና ያነሳሽው ሀሳብ በጣም ጥሩ ነው። ኪጋሊ ላይ ያየነውም ይሄንን ነው። እንደዛ አይነት ግንቦች ላይ በጣም ጠንካራ እንጨት ያለው ሀረግ የሆነ ቦታ አዲስ አበባ ውስጥም አይቻለሁ። እሱን እዛ ያየሁትን ሀረግ እዚህም አይቻለሁ። እንደሱ አይነት ሀረግ ማድረግ greenery ን በደንብ ተጨባጭ ብቻ ሳይሆን እንትኑም ጠንካራ ስለሆነ ዘላቂ የሆነ ጉልበትም የማይጠይቅ ነገር ማድረግ ይቻላል። ጥሩ ነው፣ ሀሳቡን ወስጃለሁ። ግን መጀመሪያ ላይ ስታነሱ እንዳያችሁት የኪነ ህንጻ ምሁራን እንዳሉት ብላችሁ ያነሳችሁት ነገር አለ። ከተማ ማለት ስንት percent ኡ አረንጓዴ፣ ስንት percent ኡ ቤት፣ ስንት percent ኡ ምናምን የሚለውን እንዳነሳችሁት ሁሉ ሁሉንም ደግሞ አረንጓዴ ከምናደርገው የ art ስራዎች ለምሳሌ ከቦሌ ወደ ቦሌ መንገድ እንደተሰራው ማለት ነው፣ የ art ስራዎች ለምን አይሰሩበትም? ምክንያቱም ሰው አረንጓዴም እያየ ደግሞ በ art ደግሞ አሁን ያለውን ነገር ሁሉ ልናስተምርበት እንችላለን። ለምሳሌ ከሜክሲኮ ወደ ሳር ቤት ስትሄዱ ካያችሁት በቀኝና በግራ ያለ የመንገድ ግንብ እሱ ጋር የእኛ ቢሮ ከሌሎች ድርጅቶች ጋር በመተባበር ሰላምን፣ ፍቅርን፣ greenery ን፣ አትክልት ራሱ አትክልት መትከልን የሚያመለክቱ እንደዚህ አይነት አስተማሪ የሆኑ ሰላምን፣ ፍቅርን የሚሰብኩ ስዕሎችን ስለንበታል። ስለዚህ ምልልሽ ነው፣ ሁሉንም አረንጓዴ ከምናደርገው ለምን ግማሽ ግማሽ በ percent ወጥቶለት የ art ስራዎችም አይሰሩም ልልሽ ፈልጌ ነው። አመሰግናለሁ።
ሁሉም ሰው እዚህ የተሰበሰበው ገንቢ የሆነ ነገር ለማየት ችለናል። ዛሬ ደጁ የማን ነው ብለን ያነሳነውን ሀሳብ ሁላችንም እዚህ ጋር ትልቅ ግንዛቤ ይዘን ነው የወጣ ነው ማለት ነው። ስለዚህ ነገ በየአካባቢያችን አምባሳደር ሆነን ነው የምንገኘው ማለት ነው። ዶክተር ወደ አነሱት ጥያቄ ስገባ 2014 ተቋቁሞ የመጀመሪያ እኛ የከተማ ውበት ልማት ክትትል ዳይሬክተር ተብሎ ሲመሰረት መጀመሪያ ያደረግነው ከእናንተ ቢሮ ጋር በቅርበት መስራት ነው። ባህላችንን ማንጸባረቅ፣ green ኡን ብቻ ሳይሆን art ኡንም ጭምር መስራት፣ art ኡን ስንሰራ ደግሞ ስህተት እንዳይፈጠር ባህላችን ምን ይላል የሚለውን ነገር በጋራ ለመስራት ከእናንተ ቢሮ ጋር በጣም በቁርኝት መተን አቶ አብርሃም ይመስሉኛል በጣም ብዙ ጊዜ ተገናኝተን discuss አድርገናል። ግን ያው ባሉብን ሁላችንም ክፍተቶች በቅንጅት የምንሰራቸው ስራዎች አሁንም ይጎሉናል። ይሄ መልካም አጋጣሚም ስለሆነ እኛ እንደ መልካም አጋጣሚ ነው የዛሬውን ቀን የምናስበው። ምክንያቱም በጋራ የምንሰራቸው ስራዎች ውበትንም አረንጓዴንም ጽዱንም ሆኖ የተቀናጀ ስራ ይዘን መውጣት ስላለብን ማለት ነው። ስለዚህ እንደዚህ አይነት ነገሮች አሁንም የጀመርናቸው አሉ። በቀጣይም ከእናንተም ቢሮ ጋር፣ እናንተም ከኛ ጋር፣ እኛም ከእናንተ ጋር በጋራ የምንሰራባቸው ሂደቶች በስፋት ይኖራሉ ብዬ ነው የማስበው። ይኖራሉም ደግሞ። ይህንን ለማለት ነው የምፈልገው። እንደ ከተማ ውበት ዛሬ ብዙ አምባሳደር አግኝተን ሄደናል ብዬ አስባለሁ። ምክንያቱም ደጁ የማን ነው ስንል የኔም ነው፣ የእናንተም ነው፣ የማህበረሰቡም ነው። ስለዚህ ደጃችንን ለማልማት፣ ደጃችንን ለማስዋብ፣ ደጃችንን ጽዱ ለማድረግ እኔ ከራሴ ጀምራለሁ ዛሬ ማለት ነው። ደጄን ጽዱ አደርጋለሁ፣ ደጄን አረንጓዴ አደርጋለሁ ብዬ ነው የምነሳው። ስራዬ ስለሆነ አይደለም፣ ስለሚመለከተኝ፣ ደጁ የኔ ስለሆነ፣ አካባቢያችን የምናልፍበት የምንንቀሳቀስበት ከተማችን የኛ ስለሆነች። ምክንያቱም እኔ አካባቢ ጽዱ ቢሆን ውጪ ላይ ሌላ ቦታ ላይ ቆሻሻ ተጥሎ ከዛ ይዤ ጉንፋን የሚሄድ ከሆነ ምንም ትርጉም የለውም። ስለዚህ ያም አካባቢ የኔ ነው፣ ይሄ ደጅ የኔ ነው ብዬ የምነሳበት ቀን ስለሆነ ዛሬ ሁላችንም አምባሳደር ሆነን አሁንም መልሼ እለዋለሁ ደጁ የኔ ነው ብዬ እኔ ከዛሬ ጀምሬ ተነስቻለሁ ማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። የዛሬው ርዕስ ትልቅ ርዕስ ነው ብለን ነው የምንወስደው። ይህ ደጁ የማን ነው የሚለው ርዕስ የታቀደው ሐምሌ ላይ ነው። የአመት እቅድ ስናቅድ በአማካሪ ቡድን የተሰጠና የተመረጠ የጸደቀ ርዕሰ ጉዳይ ነው። ተራው ዛሬ ስለደረሰው ነው ዛሬ የቀረበው። ግን በአጋጣሚ አሁን ከአየር ብክለት ጋር ካለው ንቅናቄ ጋር ዛሬ ከሚካሄደው ጋር እንዲገናኝ ሆኗል። እንደ እድል ሆኖ ማለት ነው። እሱም ጥሩ ነው ብዬ እወስዳለሁ መገናኘቱን። እንደ ሀገር ከአዲስ አበባ ተነስተን ወደ በሁሉም አቅጣጫ ወደ ሌሎች የሀገራችን ክፍሎች ስንሄድ፣ በተለይ በመኪና ስንሄድ ምን እየሰራን ነው የምንሄደው፣ ምን እያደረግን ነው የምንሄደው የሚለውን ስናስብ ደጁ የማን ነው እንደ ሀገር ልናየው ይገባል። በአውቶቡስ ተሳፍረን ስንሄድ በየመንገዱ ስንቴ እንወርዳለን? የት ጋ ነው የምንጸዳዳው? ምንድን ነው ጥለን የምንሄደው? ጫካው የማን ነው? ያም ወርደን ጥለንበት የምንሄደው ጫካ ደጅ ብለን ብንወስደው የማን ነው? እና በጣም ብዙ ቆሻሻ የምናየው ከአዲስ አበባ ወጥተን ወደ ክፍለ ሀገር ስንሄድ የመኪና መንገዶችን ተከትለው በየመንገዱ ተጓዦች የሚያርፉባቸው ቦታዎች እጅግ ቆሻሻ ናቸው። ማን እንደሚያጸዳቸው አይታወቅም። ምክንያቱም ጫካ ስለሆኑ ማለት ነው። ይሄን እንደዚህ በትልቁ ልናየው የሚገባን ርዕሰ ጉዳይ ነው። የውሃ ፕላስቲክ፣ ፌስታል፣ የብስኩት ፕላስቲክ የማይጣል የለም ጫካ ውስጥ። ያ ሁሉ እንግዲህ ያውም እንስሳት በሚውሉበት ቦታ ሁሉ፣ ልጆች በሚውሉበት ቦታ ሁሉ ማለት ነው። ወደ ከተማችን ደግሞ ስንመጣ በጣም በስፋት ደግሞ ማየት የሚገባን ጉዳይ ነው። ቤታችንን በራሳችን ይዘን እናጸዳለን። ግን ከቤታችን ስንወጣ ቅድም በጠባቡ እንዲያውም በጣም ሲጠብ የጋራ መኖሪያ ቤቶች ጋር ያለው በጣም ከባዱ ደጅ የምናገኘው ከበራችን ስንወጣ ነው። ሌላው at least የአጥር ግቢ ሊኖረው ይችላል። ሌሎቻችን ደግሞ ከግቢ በር ስንወጣ እንዴት ነው ደጁን እያየ ነው ያለው ነው የሚለውን በስፋት ማየት ያስፈልጋል። እንደ አዲስ አበባ ማየት የሚገባን በጣም አስገዳጅ ጉዳይም ስላለ ይህን ትኩረት ሰጥቶ ከውይይት ባሻገር ወደ ተግባር መቀየርም አለበት። አዲስ አበባን የዘመነች፣ ውብ፣ ሳቢ፣ ለቱሪስት ምቹ፣ ለእንግዶቿ ምቹ፣ በተለይም ደግሞ ለነዋሪዎቿ ምቹ፣ ህጻናት በደንብ የሚያድጉበት ከተማ እንድትሆን እየተሰራ ነው ያለው። በዚህ ስራ ውስጥ ግን ከቤት ወጥቶ ወደ ደጅ የሚሄደው ማህበረሰብ ደጁን እንዴት ነው የሚያየው? መንግስት ከተማዋ የዲፕሎማት መቀመጫ ነች፣ የቱሪስት ከተማ ነች፣ የሀገራችን የባህል ማዕከል ነች። ግን የአፍሪካም መዲና ስለሆንን የአፍሪካም የባህል ማዕከል ነን። ትልቅ ከተማ ነች። ይቺን ትልቅ ከተማ የምትወዳደረው ከክፍለ ሀገር ከተሞች ጋር ስላልሆነ ከዓለም ከተሞች ጋር የምትወዳደር ከተማ ስለሆነች ከተማዋን ደረጃዋን የማስጠበቅ ግዴታ አለበት።
ደረጃዋን ካልጠበቀች ደግሞ በጣም ብዙ ነገር ልናጣ እንችላለን። ነዋሪዎቿ ምቹ ነገር አለመኖር ብቻ ሳይሆን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችንም ደግሞ ልናጣ እንችላለን። እንደምታውቁት የአፍሪካ ህብረት መቀመጫም ነው። በዛ ውስጥ በጣም ብዙ የዓለም አቀፍ ተቋማትም ያሉባት ከተማ ነችና አንድ ከተማ የከተሜነትን ስታንዳርድ ካላሟላ እነዚህን ነገሮች ሁሉ ያጣል። ይሄ ደግሞ ኢኮኖሚያዊም ፖለቲካዊም ማህበራዊም ጉዳዮችን የሚያሳጣን ነገር ነው ማለት ነው። ስለዚህ ይሄን ለማድረግ መንግስት በስፋት ሲሰራ የሌላው አስተዋጽኦስ ምንድን ነው? ደጁን ለማን ሰጥቶት ነው የእሱ አስተዋጽኦ የሌለው የሚለውን ማየት ያስፈልጋል። የኔ ሚና የኔ ኃላፊነት ምንድን ነው የሚለውን እንድንረዳ ነው የፈለግነው ማለት ነው። ስለዚህ ከደጅ ስንወጣ፣ ልክ ከቤት ስንወጣ ደጁ ላይ ምን አለ የሚለውን መረዳት ያስፈልጋል። ሁሉም በየተቋማቸው በየራሳቸው አቅርበውታል። እኛ እንደ ከተማ ሙሉ መልክ ነው የምናየው። የነሱ ድምር ነው እንግዲህ ደጅ ላይ ያለው። ገና ስንወጣ መንገድ አለ። መንገዱ ላይ ደግሞ የመብራት መስመር አለ፣ የውሃ መስመር አለ፣ የስልክ መስመሮች አሉ። በጣም ብዙ ነገሮች እናያለን። በመንገዱ ላይ የሚሄድ መኪና አለ። ቅድም አንስታችሁታል። መኪናው የተሸከመው ነገር የመኪናው ሁኔታ ብቻ ሳይሆን መኪናውስ ንጹህ ነው ወይ? ራሱ ሰውየው የያዘው መኪና ቆሻሻ መኪና ሳያጸዳ በአስፓልት ሲሄድ ሌላው ሰው በመንገድ ሲሄድ የቆሸሸ መኪና ማየት ይፈልጋል ወይ? እስከዛ ድረስ መኬድ አለበት። ወደ ደጁ ያንን ይዞ ሲወጣ ሌላው ሰው ደግሞ ደጁ ንጹህ እንዲሆን ይፈልጋል። እና ደጁ ማለት መንገዱ ብቻ ሳይሆን መንገዱ ላይ ያሉ ነገሮች በሙሉ የሚመለከት ይሆናል ማለት ነው። ስለዚህ ደጅ ላይ ያለውን ነገር በደንብ ማየት እና እነሱን በስነ ስርዓት የራስን ኃላፊነት መወጣት ያስፈልጋል ማለት ነው። ስለዚህ ለምሳሌ መንገድን ብናይ ቅድም የተገለጸውን ላለመድገም ውሃ የሚያስገቡ ሰዎች አስፓልት ይቆርጣሉ። ከቆረጡ በኋላ መልሰው በስነ ስርዓት ያስተካክላሉ ወይ? ስለዚህ እዚህ ጋር የሚነግረን ነገር አለ። ውሃው ለግል ነው የሚገባው፣ መንገዱ ግን የጋራ ነው። ያ መንገድ ግን ሰውየውም ይሄድበታል፣ የቆረጠው አካልም ይሄድበታል። እና ከቤታችን ውጭ ላለ ነገር የኔነት ኃላፊነት፣ የዜግነት ኃላፊነት መውሰድ ይገባናል። ይሄ ለምንድን ነው የሚለውን አቅራቢዎቹም ተሳታፊዎቹም ያቀረቡት ሀሳብ አለ። በስፋት ግንዛቤ የሚለውን ነገር አቅርበዋል። ማስተማር ግን ማስተማርና ግንዛቤ እኮ በጣም በስፋት ነው የሚሰራው ኢትዮጵያ ውስጥ። ለምንድን ነው ለውጥ የማይመጣው? የአስተሳሰብ ለውጥ ያልመጣው ለምንድን ነው? ከአንደኛ ክፍል እስከ 12ኛ ክፍል መማር በራሱ እኮ በቂ ነው። አሁን ለምናነሳቸው ነገሮች ከአንደኛ ደረጃ እስከ ሁለተኛ ደረጃ ባለው ትምህርታችን ውስጥ ይሄ ሁሉ ነገር አለ፣ እንማራለን። አጠቃላይ አሁን ስለምናነሳቸው ጉዳዮች በየሳብጀክቱ በስርዓተ ትምህርቱ ተካቶ ይቀርባል። ከአካባቢ ሳይንስ ጀምሮ ማለት ነው። አካባቢ ሳይንስ ስንተኛ ክፍል እንደሚጀመር ታውቃላችሁ? አንደኛ ክፍል ነው። ከዛ ጀምሮ ይማራል። ተምረን ነው የምንመጣው። ግን የአስተሳሰብ ለውጥ የለም። ለምንድን ነው የሚለው ከዚህ ጀምሮ ነው መታየት ያለበት። ጋሽ ሙሌ እንዳቀረበው ወንዶች ጋም ሄዷል። እኔም ስዕሉ ጋር ሳየው እዚህ ፊት ለፊታችን ያለው እያጸዱ ያሉት ሴቶች ናቸው፣ ወንድ የለም። ይሄ ራሱ የሚነግረን ነገር አለ። ግን በደንብ መታየት አለበት። ይሄም መሰራት ካለበትም በደንብ ውጤት ለማምጣት መሰራት ስላለበት ለምን የሚለውንም ማየት ያስፈልጋል። ስለዚህ ከቤተሰብ ባህል፣ ከቤተሰብ ስርዓት ጀምሮ መቀረጽ ያለበት ነገር ይኖራል ማለት ነው። እና ይሄንን በደንብ ሰፋ አድርጎ አይቶ ወደ ተግባር ወደ ስርዓት ለመውሰድ ይጠቅመናል ብዬ አስባለሁ። ግን ምን ማድረግ አለብን ታዲያ? አስተምረንም ግንዛቤ ፈጥረንም ለውጥ ካልመጣ ምን ማድረግ አለብን? በተለይ የደጁ ነገር የቤትም ሊኖር ይችላል። በነገራችን ላይ ደጁ በጣም አሳሳቢ ስለሆነ ነው፣ ሰፊው እሱ ስለሆነ ነው።
የሩዋንዳን ተሞክሮ አልፎ አልፎ እያነሳችሁ ነበር። ሩዋንዳ ጽዳት፣ ውበት፣ በጎ ስራ፣ የድሃ ቤት የደካማ ቤት መስራት ማለት ነው። የበጎ አድራጎት ስራ በአጠቃላይ በግንዛቤ ብቻ ሳይሆን በባህልና በስርዓት የተመሰረተ ነው። እነሱ ያደረጉት ምንድን ነው? ኡምጋንዳ የሚባል ባህል አላቸው። እኔ ዝም ብዬ ወደ እኛ ሳስበው ወደ እኛ ምን ሊሆን ይችላል ብዬ የተቀራረበልኝ ደቦ በደቦ ስራን መስራት የሚባል ባህል አለን እኛ በየሁሉም አካባቢ፣ በተለይ እርሻ ላይ የምንሰራው። ከእርሻ ደግሞ አለፍ ስንል ሰርግ ሲኖረን፣ ለቅሶ ሲኖረን፣ ማህበር እድር እያለን የምንሰራው አለ አይደለም? እድር ላይ የቀረ ሰው ያልሰራ ሰው ምናምን የሚደርስበትን ታውቃላችሁ። ሁሌ ቀብር የማይሄድ ከሆነ የሱ ቀብር ባዶ ይሆናል ማለት ይቀጣል። ማህበረሰቡ ራሱ በራሱ ባህል በራሱ ስርዓት ይቀጣዋል። ባህል እንደዚህ ነው። የባህል ዋናው ነገርም ባህል የጋራ ነው። የማህበረሰብ ስብስብ የጋራ የመኖሪያ የአኗኗር ደንብ ነው። ያንን ደንብ የጣሰ ከማህበረሰቡ ይገለላል። ማንም ሰው ደግሞ መገለል አይፈልግም። ስለዚህ የገንዘብ ቅጣት ሳትቀጣው ከማህበረሰቡ ላለመገለል ሲል የማህበረሰቡን ደንብ አክብሮ ይኖራል ማለት ነው። ስለዚህ እነሱ ምንድነው ያደረጉት? ባህላቸውን ነው የተጠቀሙት። ኡምጋንዳ የሚባለውን የቆየ የባህላዊ ስርዓታቸው ነው። ሁሉን ነገር በህብረት የሚሰሩበት፣ የሚረዳዱበት፣ የሚደጋገፉበት ባህል ነው። እሱን ባህል ነው ወደ አሁኑ ቅድም ወዳላችሁት ችግራቸውን ለመፍታት በትንሹ ነው ወደ ጽዳት ያመጣሁት እንጂ በጣም ትልቅ አገልግሎት የሚሰጥ ባህል ነው አሁን እየተጠቀሙበት ያለው፣ በህብረት አብሮ እስከ መኖር ድረስ ከችግራቸው ከደረሰባቸው ችግር ለመውጣትም የተጠቀሙበት ይሄንኑ ባህላቸውን ነው። ስለዚህ በዚህ ኡምጋንዳ በሚባለው ባህላቸው ጽዳት፣ ውበት፣ መረዳዳት፣ ደካማ ቤት ግንባታ፣ የበጎ አድራጎት ስራ ስርዓት ተዘርግቶለት ባህሉን አምጥተው ወደ ምን ከምን ጋር አስተሳሰሩት? ከስርዓት ጋር አስተሳሰሩት። በዛ ስርዓት መሰረት ጽዳት በዛ መልክ የሚታየው ሩዋንዳ ወይንም ኪጋሊን ያየ ሰው አጠቃላይ ነው እንደ ሀገር ሩዋንዳ ላይ የተፈጸመው በባህልና ባህላቸውን አምጥተው ከስርዓት ጋር በማዛመድ ነው። ተቋም አለው ራሱ ኡጋንዳ ራሱ ጽህፈት ቤት አለው። በጽህፈት ቤት ነው የሚመራው። በዚህ መሰረት ማንኛውም ሰው ደጅ ላይ አይደለም ቤቴ ውስጥ እኔ ቤት ውስጥ ቆሻሻ ካለ 1 ለ5 በሚባለው እገመገማለሁ። እኛ 1 ለ5 ብለን አክስረን የጣልነው ማለት ነው። እነሱ ለዚህ ነው የተጠቀሙበት። እኔ ልጄን በንጽህና ካልያዝኩኝ 1 ለ5 በጎረቤት እገመገማለሁ፣ እቀጣለሁ። ባህሉን ነው ወደዚህ የቀየሩት። እኛም ይሄንን ነው ማድረግ ያለብን። ፕሬዝዳንቱ በወር አንድ ቀን መጥረጊያ ይዘው አስፓልት ሊጠርጉ ሲወጡ የኪጋሊ ከተማ ብቻ አይደለም እንደ ሀገር ነው። ያን ቀን ማንኛውም ዜጋ የሩዋንዳ ዜጋ መጥረጊያ ይዞ ይወጣል። እና ያንን ባህል ግን በ1 ለ5 ስርዓት አስተሳስረው ቅድም ብሎክ ወይንም የቤት ሰፈር እንዳልነው ማለት እስከ ብሎክ ድረስ የተዘረጋ ስርዓት ነው። ያ ስርዓቱ ይቀጣል፣ ባህሉ ደግሞ ከማህበረሰብ ያስገልላል። በሁለቱ መንገድ አስተሳስረው ነው እዚህ ደረጃ ላይ የደረሱት። ስለዚህ እኛም ይሄ አለን፣ ባህል አለን፣ በጣም ሰፊ ባህል አለን። ቅድም እንዳልኳችሁ ደቦ ብያቸዋለሁ። አሁን የእነሱን ኡምጋንዳ ሳመጣው ማለት ነው። የኛ ደግሞ ከጽዳት ጋር ከወሰድ ነው ለምሳሌ ህዳር ቅድም አንስታችሁታል። ህዳር ሲታጠን በአመት አንዴ አይታችሁ ከሆነ አዲስ አበባም ትታጠናለች፣ ሀገራችን በሙሉ ይታጠናል። ለምን በየወሩ አይሆንም? ልክ ኡምጋንዳን ሩዋንዳዎች እንዳመጡት እኛ የህዳር ሲታጠንን አምጥተን በየወሩ ወር በገባ የመጀመሪያው ቀን ሊሆን ይችላል፣ የመጨረሻው ቀን ሊሆን ይችላል። በየወሩ የጽዳት ቀን የሩዋንዳም ይሄ ነው። በነገራችን ላይ በየወሩ planned ነው። በቃ ይሄ የድጋፍ ቤት የሚሰራውም ሁሉም planned ነው። ቀን ተወስኖለታል። ህዝቡ በዛ ቀን ምንም አይነት ስራ አይሰራም። ያን ተልኮ ነው የሚወጣው።
ስለዚህ ህዳር ሲታጠንን የጽዳት ቀናችንን ባህል አለን። ህዳር ሲታጠን ደግሞ የሚነግረን ነገር አለ። በሽታ ነበር፣ በሽታውን በዚህ መንገድ አስቆሙት፣ አጠፉት የሚል ነገርም ስላለ so በሽታን ለመከላከል የሚለውም የእያንዳንዱ ከበሽታ ራስን የመጠበቅ ፍላጎትም ስላለ የራሱም አጀንዳ ስለሆነ እሱን ወደ ወር ወደ 15 ቀን በማምጣት የበለጠ አሁን ተቋም አለን። አዲስ አበባ ትልቁ ጥንካሬው ሁሉ ነገር በተቋም ነው የሚመራው። አሁን የምናወራቸው ነገሮች በሙሉ ተቋም አላቸው። አረንጓዴና ውበት ቢሮ በ2014 ሲቋቋም እነጋሽ አበራ ቢጀምሩም ወደ ተቋም ተቀይሯል። አሁን በጣም ብዙ የትም ቦታ ስትሄዱ green ሆኖ የምታዩት ቦታ በሙሉ በዚህ ቢሮ የሚሰራ ነው። አበባ ሆኖ የምታዩት ሁሉ ማለት ነው። So ይሄንን ግን ከመንግስት ጫና ደግሞ ማህበረሰቡ መካፈል አለበት። ማህበረሰቡን ተካፍሎ ደጁም የኔ ነው ብሎ እንዲያጸዳ እንዲያስውብ ባህልን እና ስርዓትን አስተሳስሮ መጠቀም ያስፈልጋል ብዬ አስባለሁ። ይህን ያክል ካልኩ ይበቃኛል። አመሰግናለሁ።
እናመሰግናለን እጅግ አድርገን። እንግዲህ ደጁ የኛ እንደሆነ ተስማምተናል። ዛሬ እዚህ የተገኘን ሰዎች ለውይይት እንደገና ደግሞ በቴሌቪዥን መስኮት ፕሮግራሙን የምናይ ሁሉ የደጁ ባለሀብቶች ስለሆንን ተግባራዊ እንቅስቃሴው ከራሳችን ይጀምራል ብዬ አስባለሁ። ቀደም ሲል እንደተጠቀሰው በህዳር ሲታጠን ሀገር ውስጥ ስለሆነ የምንኖረው ይሄው ጉዳይ ባህል ሆኖ በደንብ እስኪሰርጽ ድረስ እንዲህ አይነቱ መድረክም በቢሮ በኩል እየተዘጋጀ በደንብ ይቀጥላል ብለን ተስፋ እናደርጋለን። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በየጊዜው የሚያሰናዳው የሀሳብ መዋጮ የተሰኘው ፕሮግራም ነው። ዛሬ ስለ ራሳችን ደጅ ሀሳብ አዋጥተናል። ይቀጥላል። በዚህ መሰረት በተለያዩ ፕሮግራሞች እናንተን ከተለያዩ ተቋማት እና ጉዳዩ ከሚመለከታችሁ ሁሉ ስለመጣችሁ እጅግ አድርገን እናመሰግናለን። የዛሬው በዚህ ቋጭተናል።